بسم الله الحمد لله والصلاة والسلام على رسول الله። يقول رسول الله صلى الله عليه وسلم اتق الله حيثما كنت፣ የትም ብትሆን አላህን ስብሓነሁ ወተዓላ ፍራ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። አዎ ውድ ወንድሞች እህቶች፣ የትም ብንሆን አላህን ስብሓነሁ ወተዓላ ልንፈራ ይገባል። የትም ብንሆን አላህ ያዘዘንን ልንታዘዝ፣ የከለከለን ልንከለከል ይገባል። ውድ ወንድሞች እህቶች፣ አላህን ስብሓነሁ ወተዓላ መታዘዝ ማለት በሀገር ላይ ብቻ ስትሆን ሳይሆን ከሀገር ውጭም ሆነ ስደተኛም ስትሆን አላህን ስብሓነሁ ወተዓላ ልንፈራ ይገባል። እንዲሁም በቀንም ቢሆን አላህን ልንፈራ ይገባል። በማታም ቢሆን አላህን ስብሓነሁ ወተዓላ ልንፈራ ይገባል። ለብቻችንም ሆነን አላህን ልንፈራ ይገባል። በጀማም ከሰውም ጋር ስንሆን አላህን ስብሓነሁ ወተዓላ ልንፈራ ይገባል። በየትኛውም ሰከንድ፣ በየትኛውም ቦታ፣ በየትኛውም ወቅት አሁን ብቸኛ ነኝና ያሻሁትም የፈለኩትን መስራት እችላለሁ የሚል የወንጀልና የአመፀኛነት ስሜት ውስጣችን ላይ በፍጹም ሊጠናወተን አይገባም። ሁሌም አላህ ያየናል፣ ሁሌም አላህ ይሰማናል፣ ሁሌም አላህ በልባችን ያለው ያውቃልና ሁሌም አላህን ስብሓነሁ ወተዓላ ልንፈራ ይገባል። የሰው ልጅ ዱንያ ላይ ሲኖር በአንድ አይነት አሕዋል፣ በአንድ አይነት ሁኔታ ላይ ሆኖ አይኖርም። የተለያዩ ነገሮች ይፈራርቁብሃል። መልካም ነገር ይገኛል፣ መጥፎ ነገር ይመጣል። ሐዘን አለ፣ ደስታ አለ፣ ማግኘት አለ፣ ማጣት አለ፣ መታመም መዳን አለ። የተለያዩ ነገራቶች ይፈራረቁብናል። በሁሉም ነገራቶች ሲፈራረቁ ግን አላህን ስብሓነሁ ወተዓላ መፍራትን ልንዘነጋ አይገባም። አላህ ነው ሁልጊዜ የሚመሰገን። አላህን ማመስገን፣ ወደ አላህ መመለስ፣ ወደ አላህ መቶበት የሁልጊዜ ኸይር ስራት፣ የሁልጊዜ ዒባዳችን ሊሆን ይገባል። ያ ጀማዓተል ኸይር፣ ትዳር ላይ ያለም አላህን ፍራ። ትዳር ውስጥም ያልገባ አላህን ሊፈራ ይገባል። ተማሪም ያለ አላህን ሊፈራ ይገባል። ሰራተኛም ሆነ አላህን ልትፈራ ይገባል። በየትኛውም አሕዋል ላይ፣ በየትኛውም የስራ ሁኔታ ላይ ብትሆን አላህን ስብሓነሁ ወተዓላ ልትፈራ ይገባል። ምክንያቱም አላህ የትም ብትሆን አላህ ካንተ ጋር ነው። اتق الله حيثما كنت፣ የትም ብትሆን አንድ አላህን ስብሓነሁ ወተዓላ ልትፈሩ ይገባል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሁልጊዜም በየትኛውም ቦታ፣ በየትኛውም ዘመን፣ በየትኛውም ነገራቶች ቢቀያየሩ አላህን ስብሓነሁ ወተዓላ በብቸኝነት የምንፈራና የእሱ ባሪያ የምንሆን አላህ ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።